نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. أيها الأحبة الكرام፣ ውድ ወንድሞቼ ሆይ፣ ዒባዳችንን የምናደርገው በእውቀት መሆን አለበት። ስለዚህም ለዚያ ለምናደርገው ዒባዳ በቂ የሆነ እውቀት ሊኖረን ይገባል። ይኸውም ያን የምንሰራውን ዒባዳ ወይንም ደግሞ አላህን ስብሓነሁ ወተዓላ የምናመልክበት ድርጊት፣ ያን አላህን ስብሓነሁ ወተዓላ የምናመልክበትን ድርጊት እውቀቱ ኖሮን የምናመልከው ወይ ደግሞ የምንሰራው መሆን አለበት። ስለዚህ ፍቅህ ልዒባዳት፣ ዒባዳ በዒባዳ ላይ የተመረኮዘን እውቀት አንድ ሰው መቅሰሙ ግዴታ ይሆንበታል ማለት ነው። ለምሳሌ ሰላትን ስንሰግድ ሰላት ሽሩጦች አሉት ወይ ደግሞ ቅድመ መስፈርቶች፣ ከሰላት በፊት ልናከናውናቸው የሚገባን፣ ልናሟላቸው የሚገባን መስፈርቶች አሉ። እነዚህን አውቀን ተግባራዊ ልናደርጋቸው ይገባናል። እንደገና ደግሞ ወደ ሰላታችን ከገባን በኋላ የምናከናውናቸው የተለያዩ ደረጃ ያላቸው ድርጊቶች አሉ። ለምሳሌ አርካኖች ወይ ደግሞ መሰረቶች፣ የሰላት መሰረቶች አሉ። እነዚህን መሰረቶች አውቀን ጠንቅቀን የምንሰራበት ሊሆን ይገባል። እንደዚሁም ደግሞ ዋጅባቶች አሉ፣ ማለትም ግዴታዎች፣ እንዲሁም ደግሞ ሱነኖች አሉ፣ የሰላት ሱነኖች አሉ ማለት ነው። ስለዚህ ወንድሞቼ፣ እያንዳንዱን ድርጊታችንን አውቀነው የምናከናውነው ከሆነ ስህተት እንኳን ቢፈጠር ያን ስህተት ማስተካከል እንችላለን ማለት ነው። ካልሆነ ግን ብንሳሳት እንኳን ልናስተካክል አንችልም። ምክንያቱም በቂው የሆነ እውቀት ስለሌለ ማለት ነው። ለምሳሌ አሁን ቅድም በጠቀስኩት መሰረት ስለ ሰላት እንመልከት። ሰላትን አላህ ስብሓነሁ ወተዓላ የሚቀበለው ከሙስሊም ብቻ ነው። አንድ ሰው ሙስሊም ባይሆን ቢሰግድ፣ እድሜ ልኩም ቢሰግድ እስልምናው ስለሌለ ተቀባይነት የለውም። ይሄ ከሰላት ቅድመ መስፈርቶች አንዱ ነው። እንደገና ደግሞ ለምሳሌ ከሰላት ቅድመ መስፈርቶች መካከል ወደ ቂብላ መዞር ያስፈልጋል። የቂብላን direction አውቄ፣ የቂብላን አቅጣጫ አውቄ የምሰግደው መሆን አለብኝ። ምናልባት እንኳን ለምሳሌ በረሃ ላይ ብሆን ወይ ባህር ላይ ብሆን ወይ የተለያዩ ቂብላ አቅጣጫውን የማላውቅ ቦታ ብሆን በተቻለ መጠን ሙከራ ማድረግ አለብኝ ወደ ቂብላ ለመዞር ማለት ነው። ከዛ በኋላ በግምት ከሰገድኩ አላህ ስብሓነሁ ወተዓላ ይቀበለኛል። ምክንያቱም لا يكلف الله نفسا إلا وسعها ይላልና አላህ ስብሓነሁ ወተዓላ። ስለዚህ ወንድሞቼ፣ ይሄንን የምንሰግደውን ሰላት እንግዲህ ለምሳሌ ነው ሰላትን ያስቀመጥነው። ቅድመ መስፈርቶቹን ማወቅ አለብን ብለናል። ቅድመ መስፈርቶቹ፣ የሰላት ቅድመ መስፈርቶች ዘጠኝ ናቸው። ከነዚህ መካከል የጠቀስናቸው ለምሳሌ እንደ ወደ ቂብላ መዞር፣ አንድ ሰው ሙስሊም የመሆን ግዴታ አለበት። እንደገና ደግሞ ያ እንግዲህ የሚሰግደው ሰው መሆን ማለት ነው። አውራው የተሰተረ መሆን አለበት። አውራው የተሸፈነ መሆን አለበት። ወንድ የብቻ የተለየ አውራ አለው፣ ሴትም እንደዛ የተለየ አውራ አላት። ኢንሻአላህ አላህ ካለ ዝርዝሩን እያንዳንዱን አንድ በአንድ የምንገልጽበት ከዚህ ክፍል ቀጥሎ የሚመጣው ይሆናል ኢንሻአላህ። የሰላትን መስፈርቶች፣ ቅድመ መስፈርቶች ማለት ነው። እንደገና ማለትም ሽሩጦች፣ አርካኖች ማለትም መሰረቶች፣ ዋጅባቶችና ሱነኖችን ኢንሻአላህ የምንተነትንበት ክፍሎች ይመጣሉ። ነገር ግን በአጠቃላይ አነጋገር የምንሰራውን ዒባዳ ምንነቱን አውቀን በውስጡ መደረግ ያለበትን ነገሮች አውቀን የምናከናውን መሆን ስላለበት እነዚህን ነገሮች ለምሳሌ በመጥቀስ ላይ እንገኛለን። ለምሳሌ ከሰላት ቅድመ መስፈርቶች መካከል ጊዜው መግባት ነው። ለምሳሌ ዙሁር ሰላት፣ የዙሁር ሰላትን መስገድ ብንፈልግ ገና የዙሁር ሰላት ሊገባ 10 ደቂቃ ቢቀረው፣ 20 ደቂቃ ቢቀረው፣ አንድ ሰዓት ቢቀረው እንኳን ይህን ያህል ጊዜ ረጅም ጊዜ ይቅርና አንድ ደቂቃ እንኳን ብትቀር፣ አንድ ደቂቃ እንኳን ብትቀር ሰላቱን መስገድ አልችልም።
ብሰግደውም ተቀባይነት የለውም። ምክንያቱም ጊዜው ሳይገባ የተሰገደ ሰላት ስለሆነ፣ ስለዚህ በዙሁር አይከተብልኝም፣ አይጻፍልኝም ማለት ነው። ስለዚህ ወንድሞቼ በዚህ መልኩ ልናውቅ ይገባናል ማለት ነው። የዚህን ማብራሪያ በሚቀጥለው ክፍል እመለስበታለሁ። ሰፋ አድርጌ የበለጠ ለማብራራት እንሞክራለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.